የስራ መስኮች ሁሉ የራሳቸው ውክልና አላቸው። ሙያተኞችም ቢሆኑ የዕለት እንጀራቸውን ከማብሰል በተጨማሪ ሀገራቸውን፣ ሕዝባቸውን ያገለግላሉ። ስመ ተግባራቸው የሀገር ወኪል አምባሳደሮች፣ የሀገርን ሀብትና ተፈጥሮ ለዓለም ማህበረሰብ የሚገልጡ ታሪክ ነጋሪ፣ ባህል ገላጭ ሙያተኞች ናቸው። የቱሪስት አስጎብኚ ባለሙያዎች።
የኢትዮጵያ informal አምባሳደር ነው የምንባለው። ምክንያቱም ከአንድ የመንግስት ኃላፊ ቢሮ ውስጥ ካለ የበለጠ ስለ ኢትዮጵያ ለሌላው ዓለም ለቱሪስቶች በደንብ አድርገን የሀገር ግንባታ ገጽታውን የምንነግር፣ ስለ ሀገራችን ታሪክ፣ ባህል የምንነግር አስጎብኚዎች ነን። ለሀገራችን ትልቅ ፍቅር ያለን፣ ሀገራችንን በማስጎብኘት ጥሩ ገጽታ እንዲኖራት የምናደርግ፣ በዛም ደግሞ ለሀገራችን ገቢ እንዲገባ ቱሪስቶች ብዙ እንዲመጡ የምናደርግ ባለሙያዎች ነን።
ሀገራቸው የበርካታ ባህሎችና ቅርሶች እናት ናትና የዕለት ግብራቸው ለራሳቸው አዲስ ልዩ መደነቅን የሚፈጥርባቸው ሆኖም ያገኙታል።
ኢትዮጵያን እንደ አንድ ኢትዮጵያዊ ወይም ደግሞ ከቱሪዝም ውጭ ሆኜ ሳስባትና ቱሪዝም ውስጥ ሆኜ ሳስባት ኢትዮጵያ ለእኔ የምትሰጠኝ ትርጉም አንድ አይነት አይደለም። ከቱሪዝም ውጭ ብዬ ባስባት ኢትዮጵያ ምን አይነት image አላት? Like የተማርነውን በአእምሯችን የሚመጣልን ብዙ ነገር አለ። ግን ውስጠን ውስጥ ታች ድረስ ወርደን ስናየው ኢትዮጵያ በጣም ትልቅ ሀገር ናት። እጅግ በጣም ትልቅ ሀገር ናት። በውስጧ ብዙ ነገር አላት። Even ለእኔ ለአስጎብኚ ባለሙያው ብዙ ጊዜ ለመሄደው ለማመን ይከብደኛል።
ከማስጎብኘት ስራቸው ባሻገር ቀልባቸው ያረፈባቸውን ጉዳዮች በምስል ለራሳቸው አለፍ ሲልም ለሌሎች ማስቀረት ልማዳቸው ነው። ምስል ከጉዟቸው የሚያተርፉት ሌላው ማስታወሻቸው ነው።
ከ almost በጣም ብዙ ፎቶዎች አሉኝ በዚህ ዓመት፣ በዚህ 10 15 ዓመት። በፊት ያው በስልክም በምንም እናነሳለን፣ ግን ከዚያ የበለጠ በካሜራ የሚነሱ ፎቶዎች ቆንጆ ናቸው እና ወደ ከ10,000 በላይ ፎቶዎች አሉኝ። እነዛ ፎቶዎች ምናልባት professional አይደሉም፣ ግን memory የሆነ ታሪክ ይናገራሉ። እነዛን capture አድርገን እናስቀራለን። እኔም hobby ነው ፎቶ ማንሳት።
እኔ እንደ ማንኛውም አስጎብኚ በሄድኩበት destination በሙሉ የተቻለኝን ያክል ፎቶ አነሳለሁ። የሚይዝበት ዋና ዓላማው እኔ ያየሁትን ቦታ ለሌላ ሰው ለማሳወቅ። ፎቶ ያው እንደምታውቁት ታሪክ ነው። ፎቶ ይናገራል። ምናልባት ዛሬ ያየሁት ነገር ነገ ላላየው እችላለሁ። የመድገም ነገራችን ዝቅተኛ ነው። ስለዚህ በሄድኩበት ሁሉ ቦታ ላይ ፎቶ ሳላነሳ አልመለስም። Even ከስራ ውጭ ሌላ ቦታ በምንቀሳቀስበት ሰዓት እንኳን ፎቶዎችን ይዛለሁ በራሴ። በጣም የፎቶ ፍቅሬ ከፍ ያለ ነው። በጣም ብዙ ፎቶዎች አሉኝ። ከነዛ ፎቶዎች መካከል እንደ እድል ሆኖ ተመርጦልኛል ይሄኛው ፎቶ ከበስተጀርባ የምታዩት። ፎቶውን ያነሳሁበት ቦታ እንሳሮ ይባላል። ብዙ ጊዜ hike ለማድረግ ብዙ ሰው ወደ እንሳሮ ይሄዳል። ይሄኛውን ቦታ ግን የማየት እድላቸው ዝቅተኛ ነው። ከተለመደው route ወጣ ብለን የምናገኘው ቦታ ነው። እንደምታዩት ረጅም ፏፏቴ አለ። ምናልባትም ከ200 ሜትር በላይ የሆነ ርዝመቱ፣ የፏፏቴው ርዝመት። ይህ ፎቶ ለማንሳት ስንሄድ እጅግ በጣም አስቸጋሪ ጊዜ ነበር። አንዳንድ ጊዜ ፎቶ እድልም ይጠይቃል።
እንግዲህ ካነሷቸው ፎቶዎች እዚህ ጋር የሚታየው የሀመር ሴቶች ፎቶ አንዱ ነው። ይህም ፎቶ እንግዲህ በዛ እንግዳ ይዤ በሄድኩበት ወቅት የተነሳ ፎቶ ነው። ይሄ ceremony በሚያከብሩበት ጊዜ አጋጣሚ እኛ እዛ በምንገኝበት ጊዜ የከብት ዘለላ or bull jumping ceremony በሚካሄድበት አጋጣሚ ነው የደረስነው እና በዛ አጋጣሚ ያነሳኋቸው ፎቶዎች ናቸው።
አስጎብኝነታቸው በርካታ ማህበረሰብ ጋር መድረስ እንዲችሉ አድርጓቸዋልና ምስልን በማስታወሻነት ከማስቀረት ባለፈ በልዩነት የሚመርጧቸው የምስል አወሳሰዶችንም መምረጥ እንዲችሉ አድርጓቸዋል።
የሰው ገጽ ሰው ፊት ላይ ብዙ ነገር ይነበባል እና እንዳልኩ ወደ ደቡብ ደግሞ ስትሄድ ሀመሮች ብቻ አይደሉም፣ ሙርሲዎችም፣ ሱሪ፣ የተለያዩ ብሔረሰቦች አሉ። እዛ በምንሄድበት ጊዜ የሚገርም ፊታቸው ላይ የሚቀባቡት አለ፣ እጃቸው ላይ ቅርጽ የሚያወጡት አለ እና እንደዚህ አይነት ፎቶዎች ናቸው በጣም የምወደው፣ ብዙ ጊዜ የማነሳው። ከዛም ባሻገር wildlife ፎቶዎችን እወዳለሁ።
እና ሁለቱ አይነት combination ሁለቱ ላይ በጣም interest አለኝ። እንደዛ አይነት ብዙ ፎቶዎችም ያሉ እንደዛ ናቸው።
አስጎብኚ ባለሙያዎች በስራ አጋጣሚዎቻቸው ያነሷቸው በመላ ሀገሪቱ ያሉ ተፈጥሮን፣ ባህልን ብሎም ማህበረሰብን የሚገልጹ ሆነው ከራሳቸው ጋር ያስቀሯቸው ምስሎች ዛሬ በዚሁ በአዲስ አበባ ለሕዝብ እንዲታዩም የኢትዮጵያ የቱሪስት አስጎብኚዎች ማህበር በአውደ ርዕይ መልክ አምጥቷቸዋል።